አባትሽ ሊወስድሽ ነው ጎዳዳ። ምንም ማድረግ አልችልም።
ማለት እኔ እኮ እህቴ process ላይ ብትሆን እኔ እኮ ለመሄድ አልተስማማውም።
አንቺ ባትስማሚም እኮ አሁን የመወሰኛ እድሜሽ አይደለም ጎዳዳ።
እኮ አልታቀደም።
በአንድ በኩል እውነት አላቸው።
ለዚህ ነበር ታዲያ ልብሱን ሁሉ ገዛዝተህ እንትን የተዘጋጀው።
እንደዛ አይደለም ጎዳዳ፣ ይሄ surprise ነው። ሌላ እሱማ ስትሄጂ ብዙ ነገር አድርገን ነው የምትሄጂው እኮ፣ ዝም ብለሽ አትሄጂም። አሁን እኮ ጎዳዳን እያወራኋት ነበርና በጣም በጣም አዘነች። በቃ እኔ መመለስ አልፈልግም፣ እሷ ብትሄድም እኮ ትመለሻለሽ አላሉኝም፣ እኔ እዚህ ሆኜ መማር እፈልጋለሁ አለች።
በሆነ በሆነ መንገድ ለምነውና በቃ አስቀረኝ። ሄድ እኔ መሄድ አልፈልግም በቃ።
እዛው ቦታ ነን ያለነው። ምክንያቱም ሁለት እንትን ነው፣ አንድ surprise አለ፣ አንድ ደግሞ ደስ የማይል ዜና አለ። ያው እያልኳን ከእሱ ጋር እያወራን ነበርና ለእናንተ ደግሞ ማሳወቅ አለብኝ ግዴታ። እስከዛሬ እንግዲህ የሚያስቅ ነገሮችን ይዘንላችሁ መጥተናል። አሁን ግን ደስ የሚል ነገር አላመጣሁላችሁም። ምክንያቱም እኔ ጎዳዳ በጣም ነው የምወዳት። በቃ አንዳንዴ ደግሞ ከአቅም በላይ የሚሆንበት ጊዜ አለና ምን ነግራችሁ ነገር አለ፣ እሷም አሁን ነው የምትሰማው እና ብቻ አላቅም ምን ማለት እንዳለብኝ። ለእኛ ራሱ ማዘሬ ራሱ በጣም ነው የምታዝነው፣ ግን ግዴታ ሆነ፣ ምንም ማድረግ አልቻልንም። እንዴት እንደምችል አላቅም። ከጎዳዳ ጋር በጣም እናንተም ደስ ብሏችሁ አንድ ወር የሚያህል ጊዜ አብረን ሰርተናል ምናምን እና አሁን ግን በቃ
ሄድዬ ምን ተፈጥሮ ነው?
እንዴት
ማለት ማያያዘን ምናምን የምትለው?
በቃ ጎዳዳ።
ምን ሆነሃል? ምን ሆነህ ነው ያዘንከው? እሺ ንገረኝ። አረ ንገረኝ። እሺ ምን ተፈጥሮ ነው?
ይኸውልሽ ጎዳዳ ምን መሰለሽ፣ እዚህ በጣም ደስ የሚል ጊዜ ነበር ከኛ ጋር ያሳለፍሽው። በጣም ደስ የምትይ ልጅ፣ በጣም ስርዓት ያለሽ፣ ማርያምን በጣም የምወድሽ ልጅ ነሽ። ደግሞ ሌላም አማራጭ ካለ እፈልጋለሁ ምናምን፣ ግን ለጊዜው ግን መለየታችን እውን ሆኗል። ጎዳዳ ማለት ልንለያይ ነው። ግን
የምን መለያየት ነው የምታወራው?
ቆይ ጎዳዳ ልንገርሽ፣ ተለያይተን አንቀርም፣ መፍትሄ ይፈለጋል። አሁን ግን አስገዳጅ ነገርም ስለመጣ ልንለያይ ነው ጎዳዳ። የምሬን ነው የምልሽ፣ በጣም ነው ያዘንኩት። ይህን ባላወራ ይህን ቪዲዮ ባልሰራ ከኔ በላይ የሚደሰት የለም ውድ ቤተሰቦች። እውነት ለመናገር ግን በቃ አንዳንዴ ህይወት እንደዚህ ናት እና መፍትሄ እስኪፈለግ ድረስ ግን ከጎዳዳ ጋር መለየታችን እርግጥ ሆኗል እና ውድ ቤተሰቦች አባቷ ደውሎልኝ ነበረ። ይህንም ከዚህ በፊትም ነግሮኝ ነበር። እውነት ለመናገር ማለት ከአንድ ዓመት በፊትም የነገረኝ ነገር ነው። እሱ ምንድነው ውድ ቤተሰቦች እህቷ የውጭ ሀገር process አላት፣ ወደ ዱባይ እንደምትሄድ ነግሮኛል። Process ላይ እንደሆነች፣ በኋላ እህቷ ከሄደች እሷ ብቸኛ፣ ያው አባቷም እናቷም ብቸኛ ስለሚሆኑ እሷን እንደሚፈልጓት ምናምን ነግሮኛል። ግን እስክትሄድ ድረስ በቃ እኛ ጋር ትቆይ ብዬ ነበረ። ያው ታውቂያለሽ አይደል? ይሄን ለአንቺ አዲስ አይደለም። በእርግጥ ግን እህትሽ process እንዳላት ታውቂያለሽ እኮ።
እሱን አውቃለሁ።
አሁን ተሳክቶላት ከአዲስ ዓመት በኋላ ትሄዳለች። አባትሽ ሊወስድሽ ነው ጎዳዳ። ምንም ማድረግ አልችልም።
ማለት እኔ እኮ እህቴ process ላይ ብትሆን እኔ እኮ ለመሄድ አልተስማማውም።
አንቺ ባትስማሚም እኮ አሁን የመወሰኛ እድሜሽ አይደለም ጎዳዳ።
እኮ አልታቀደም። ትሄጃለሽ ወይ ወደ ገጠር ትመጫሽ ምናምን አልተባልኩም እኮ። ሄድዬ ምንድን ነው የምታወራው?
ምንም ማድረግ አልችልም። አሁን ጎዳዳ እኔ መወሰን አልችልም። በዚህ ጉዳይ መወሰን የሚችሉት እናትና አባትሽ ናቸው። ደግሞ እነሱም በአንድ ጎን እውነት አላቸው። ምክንያቱም ቤት ውስጥ ልጅ ከሌለ ለእነሱም ይከብዳቸዋል። አሁን እስከዛሬ እህትሽ ስለነበረች ነው ታላቅሽ። አሁን ግን ይህ ማለት ተለያይተን እንቀራለን ማለት አይደለም። ጎዳዳ ገብቶሽ ተለያይተን የምንቀርበት ወይ ደግሞ ከዚህ በኋላ አንገናኝም ማለት አይደለም።
ኃይልዬ እኔ ገጠር ከሄድኩ ተመልሼ አልመጣም። የሚልከኝ የለም።
ትመጫለሽ፣ ችግር የለውም። እኔ ያለው አይደል እንዴ?
ኃይልዬ ምን ሆነህ ነው ሌላ ነገር የምታስበው?
እኔ ነኝ መጥቼ የምወስድሽ። እኔ እኮ አይደለሁም ይሄን የምወስነው ጎዳዳ፣ አባትሽ እኮ ነው።
በቃ ምንም አትበል። እኔ መሄድ አልፈልግም። Process ኡን ታዘጋጃለች፣ ተዘጋጅታለች። ግን ደግሞ እንደምትሄድ ነው እንጂ የነገረችኝ እኔ እንደምሄድ አላውቅም።
ታዲያ እነሱም ብቻቸውን እኮ ነው የሚሆኑት ጎዳዳ።
እኔ ከዚህ ሀገር መሄድ አልፈልግም ኃይልዬ።
ከእናትና ከአባትሽ ትእዛዝ እኮ መውጣት አልችልም እንጂ እኔም እኮ እኔ ጋር ብትቆይልኝ ነው ደስ የሚለኝ። ታውቂያለሽ ጎዳዳ ለእኛ ምን ማለት እንደሆነች። ግን ምን ላድርግሽ ታዲያ? አባትሽ አሁን አንደኛውን እዚህ ይሄን ቪዲዮ የምሰራው የዩቲዩብ ተመልካችም ነገ ጎዳዳስ ማለቱ አይቀርም። በዛ ብዬ ነው እንጂ ይሄን ቪዲዮ እኔ መስራት ሁሉ አልፈልግም። በጣም እያስጠላኝ ነው እየሰራሁ ያለሁት። ግን በቃ ምን ላድርግሽ ጎዳዳ፣ ቤተሰቡን በአንድ በኩል እውነት አላቸው።
ለዚህ ነበር ታዲያ ልብሱን ሁሉ ገዛዝተህ እንትን የተዘጋጀው።
እንደዛ አይደለም ጎዳዳ፣ ይሄ surprise ነው። ሌላ እሱማ ስትሄጂ ብዙ ነገር አድርገን ነው የምትሄጂው እኮ፣ ዝም ብለሽ አትሄጂም።
እና ለምን ቀድሞ አልነገርከኝም? እኔ ኃይልዬ እዚህ ሀገር መሄድ አልፈልግም። ቀድሜ ተናግሬያለሁ እኮ።
ምን እናድርግሽ ጎዳዳ?
እኔ መሄድ አልፈልግም ኃይልዬ፣ እዚህ ሀገር መሄድ አልፈልግም። እኔ እዚህ ሀገር መሄድ አልፈልግም።
እስቲ አባትሽ ጋር እንደውልና የሚለውን እንስማ እስኪ። Hello ፋንታ ነው፣ እንዴት ነህ? መልሼ የደወልኩብህ ይቅርታ በጣም። ሰላም ነው አይደል? አሁን እኮ ጎዳዳን እያወራኋት ነበርና በጣም በጣም አዘነች። በቃ እኔ መመለስ አልፈልግም፣ እሷ ብትሄድም እኮ ትመለሻለሽ አላሉኝም፣ እኔ እዚህ ሆኜ መማር እፈልጋለሁ አለች። አዎ እሱማ ልክ ነህ፣ እኔማ ያው እረዳለሁ። አዎ በጭራሽ በቃ በጣም ነው ያዘነችው። እኔ እውነት ለመናገር ፋንታ ነው ከእናንተ በላይ እኮ ለእኛ ነው ልጅነቷ። የምሬን ነው የምልህ። በቃ እኛ አሁን ቴቴ እንዴት እንደምትሆን እራሱ አላውቅም። ጎዳዳ ሄዳ የምሬን ነው በጣም ነው ያዘነችው። እና እኔ አሁን ሳምንት ስለሆነ ስለነገርከኝ የሆነ በቃ እንትን ተረጋግቼ ነው እንጂ በጣም ነበር የደበረኝ ታውቃለህ። አሁንም ቢሆን እሷ የምትቀርበት መንገድ ካለ እባክህ እባክህ አመቻችልን። የምሬን ነው የምልህ። በቃ እሷም መሄድ አትፈልግም። በጣም ነው ያዘነችው። አሁን አናግሪው ስላትም ማናገር አትፈልግም። ምክንያቱም በቃ በጣም ታናግሪዋለሽ ጎዳዳ
እኔ አላናግረውም።
እና ፋንታ ነው እባክህ እባክህ የሆነ መፍትሄ ፈልግ። እሱማ ልክ ነህ። እናንተ ብቻችሁ መሆን የለባችሁም። እሺ ትመጣለች፣ ግን በቃ እስከ መጨረሻው እዛ አትሆንም። የሆነ መፍትሄ መፈለግ አለበት። እባክህ ፋንታ ነው። እሺ በቃ ለማንኛውም በኋላ መልሼ እደውላለሁ። እሺ አንድ ላይ እናወራለን። እሺ ካለች አሁን በጣም አዝናለች። ማልቀስ ነው የቀራት። እሺ ምን ላድርገው?
ኃይልዬ በሆነ በሆነ መንገድ በምን አስቀረኝ። በቃ እኔ መሄድ አልፈልግም ኃይልዬ።
ጎዳዳ ይሄ እኮ ከኔ አቅም በላይ ነው። እኔ ብትቆይልኝ ነው ደስ የሚለኝ። እኔ አይደለሁም ከኔ በላይ እናቴ ነው በአንቺ የምትጎዳው። ገባሻል? ግን እሺ አባትሽን ምን በጉልበት አምጣ ልጅህን አንለው።
ኃይልዬ እኔ እዛ ከሄድኩ እኔ እንትን እኔ አልፈልግም። በቃ እኔ እዛ ሀገር መሄድ አልፈልግም። ድጋሜ ማየት አልፈልግም። እኔ አልሄድም በቃ።
ጎዳዳ አይዞሽ፣ ማርያምን ግን በቃ ምንም ማድረግ አይቻልም። እሺ ምን ላድርግ?
በሆነ በሆነ መንገድ ለምነውና በቃ አስቀረኝ ኃይልዬ። እኔ መሄድ አልፈልግም በቃ።
ጎዳዳ እዛ ሀገር ሌላ ልጅ የለም? እዛ እነሱን ሊያግዝ የሚችል እየከፈልን ቢሆን ምናምን።
እሱ ይኖራል ግን ደግሞ እሺ ላይሉ ይችላሉ።
አዎ እሱማ አይሆንም። ብታለቅስም ይዣት እሄዳለሁ የሚባል ነገር የለም። እናቷ ብቻዋን ነች አለ።
ኃይልዬ እሱ አለላት አይደል እንደ እኔ ምን አደርግላታለሁ? ቆይ
እሱማ ወንድ ልጅ አይደል እንዴ? ቤት አይደል ጎዳዳ።
ኃይልዬ እኔ መማር ፈልጋለሁ። በእናትህ በሆነ መንገድ አድርግና አስቀረኝ። እኔ መሄድ አልፈልግም እዛው።
ግን ያስቀረኛል። እኔ መሄድ አልፈልግም።
እኔም እኮ እንድትሄጂ አልፈልግም። እኔ የምቀሪበት መንገድ ካለ እኔ እለምነዋለሁ። ማድረግ ያለብኝ ሁሉ አደርጋለሁ። ግን ይሄ አንዳንዴ በቃ ምን ማድረግ ይችላል ይችላል። አሁን እኔ ማለት ነው ይህን ቪዲዮ መስራት አልፈልግም፣ ግን ነገ ከነገ ወዲያ የዩቲዩብ ተመልካች እንኳን ጎዳዳ የት ሄደ ይችላል። በጣም ነው የለመዱሽ እነሱ እንኳን ገባሻ? እኔ እንዴት እንደማደርግ አላውቅም። እኔ አሁን አንቺ ስትሄጂ ከማንም ጋር አልሰራም። በቃ ዩቲዩብ እናቴም አንቺን የሚተካ ማንም የላትም። ማንም ቢመጣ አንቺ
በቃ እኔ መሄድ አልፈልግም። በቃ እኔ መሄድ አልፈልግም።
ስሚ፣ እኔ እለምናለሁ። የምሬን ነው የምልሽ። እለምነውና
ሄልዬ ከመጣ ይወስደኛል። ከመጣ ይወስደኛል።
ለምንድን ነው አንቺ እዛ ለትንሽ ጊዜም ቢሆን እሷ አሁን ልጇን ልትለይ ነው፣ ልጅ እህትሽ ልትሄድ ነው፣ ማዘርም ይደብራታል። እሷን አሁን እንትን ማለት ለትንሽ ጊዜ አዳብረሻት አትመጭም? እስከዛ መፍትሄ ይፈለጋል።
አንዴ ከሄድኩ አልመለስም።
ምን ተሻለ ጎዳዳ?
ሄልዬ እኔ መሄድ አልፈልግም እኮ።
እሱ ሲመጣ እናሳምነውና እግሩ ላይ እንወድቅና በቃ እባክህ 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 ምናምን ብለን ለምነ ነው በቃ። ቴቴም አለች ለምን ቴቴም ደግሞ ተለምኖና እንትን ይላል። ገባሻ? ግን በቃ እኛ የአቅማችንን አድርገን እሱ እምቢ ካለ ያለው መፍትሄ ምንድን ነው? አብሬሽ ሄድና እዛ አገር ቤት ሰው እንፈልግና ሌላ የሚተካልሽ ካገኘሽ እሰየው።
ሄልዬ የሚገኝ የለም ይገኛል፣ ግን ደግሞ እሺ አይሉም። ሄልዬ እኔ እንዲህ ከሄድኩ አይመልሱኝም።
እሺ ምን ተሻለ ታዲያ ጎዳዳ? ጎዳዳ እኛ ብቻ እርስ በርስ ለምን prank እንደራረጋለን? ህዝቡንም እንደዚህ prank እናደርገዋለን። ነይ ማርያም ትወና አንደኛ በቃ ነይ ነይ ማርያም ነይ፣ በጣም ድገሚ ድገሚ፣ አሁንም ድገሚ። Prank ተደርጋችኋል። ሁሌ ጎዳዳ ወይኔ ብቻ ለምን እንደረጋለን? እናንተም prank መደረግ አለባችሁ። የምር በቃ አሁን አንቺ ሆሊውድ ነው እንትን ማለት ያለብሽ።
አመሰግናለሁ።
እናመሰግናለን። የምር እንዳዘኑ እርግጠኛ ነኝ። ምክንያቱም በጣም ነው emotional ሆነሽ ስትሰሪ የነበረው እና ህዝቡን ተመልካች prank ተደርጋችኋል። እኔና ጎዳዳ ተነጋግረን ነው የሰራነው። እኔና ጎዳዳ ተነጋግረን ነው። ውድ ቤተሰቦቼ prank ተደርጋችኋል። ኑ ማርያምን እኔና አንቺ አሁን እንጨፍር። ሰራችልኝ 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 በደካማ ጎኔ ተተሳልሳ ገብታ እናናናና እኛ ሰራንላችሁ ሰራችልኝ ሰራችልኝ በደካማ ጎኔ ተሳልሳ ገብታ ህዝቡን አድርገነዋል
በደካማ ጎኔ ተለሳልሳ ገብታ በፍቅሯ ጣለች ይኸው አዘናግታ ጠፋ ትለኛለች ተይዤ በፍቅሯ ቅን ያለው በውስጡ ወይራ ነው ነገሯ ያላወቀች መስላ ያልተረዳችልኝ ትልቁን ሰውዬ ይኸው ሰራችልኝ ሰራችልኝ ሰራችልኝ
እኔ የጎዳዳ ትወና በጣም አስደንቆኛል። ግን ማልቀስ ነበረብሽ። ለምን አላለቀስሽም?
ለምን አላለቀስሽም?
ስለሆነ ነው የምር።
እና እንዴ ትወናስ ቢሆን ማልቀስ አለብሽ። ተዋናይ ነው መሆን እፈልጋለሁ። Fake ላይም እኮ ማልቀስ አለብሽ። ለምሳሌ እኔ አሁን አልቅስ ብትይኝ አለቅሳለሁ። ምንም ችግር የለብኝም። ጎዳዳ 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 ጥሩ ሰው ነበረች፣ ገጠር ተላከች። አይደለ አይደለ፣ ገጠር ተላከች ጎዳዳ ጥሩ ሰው ነበረች። እሺ አንቺ ደግሞ እስቲ ስለ ሀይልዬ በቃ ምናምን እያልሽ እስቲ እኔ አሁን እንዳልኩሽ እንዴ ልቀብሪ ነው እንዴ? እኔ እኮ ወደ ገጠር እንዴ አይደለ ወደ ገጠር ነው እኮ እንትን ነው ከሰረ ከሰረ እያልሽ እንትን በይ። እሺ እንዴ ይሄ እኮ የቀብር አስመሰልሽ።
ያው ነው ሀይልዬ ምን አለ?
ከሰረ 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 አ
ሀይልዬ ከሰረ። አትቆጣ።
ቂም አለብሽ እንዴ? እንዴ እና ውድ ቤተሰቦች የምር ግን በጣም እንወዳችኋለን። ለምትሰጡን ፍቅር ሁል ጊዜ ማርያምን በጣም ነው የምንወዳችሁ። እኛ የምንሰራው ነገር በጣም እንደወደዳችሁ ተስፋ እናደርጋለን። አሁን ጎዳዳም ትምህርት መግቢያ እየደረሰ ነው። እንዴት እንደምንመጣ አላቅም፣ ግን ያው አንጠፋም። አንዳንዴ ለመምጣት እንሞክራለን። ጎዳዳ ቃል ግቢላቸው፣ ትምህርት ቢኖርም አንዳንዴ እመጣለሁ በያቸው።
እሺ ትምህርት ቢኖርም እንደምመጣ ቃል እንገባላቸዋለን።
ቃል እንገባለን።
ቃል እንገባለን።
ከምስር ወደ ስጋ ዘመን ያሸጋግረን። አሜን።
ከምስር ወደ ስጋ ያሸጋግረን። አሜን።
አሜን። የማነሽ ይሉኛል የማን ልበላቸው። ተስፋ እና ተስፋ እስቲ ዛሬ ከጎዳዳ ጋር የነበረን ቆይታ ምን ይመስል ነበረ?
እሺ guys እንዴት ናችሁ? አሪፍ አዝናኝ ነበር።
ካሜራማናችን እኮ ቀሽት ነህ። ለምን አንተ modeling አትሞክርም? Modeling ሳይሆን እኔ ቆንጆ የሚስት አመጣልሃለሁ ከዱባይ።
እንትን የ modeling opportunity የሚያመጣ ሰው የለም እንጂ ሞዴል
አይ ግን አሁን አየሽ፣ አይነ ጥላህ እየተገፈፈ ነው። ጭራሽ እንደዚህ ማውራት ጀመርክ። በጣም ያሳዝናል። ደግሞ እንዴት እንደሚያምርብህ የምር ካሜራው አንተ ላይ በቃ ይናገራል አፍ አውጥቶ።
Editing ላይ ትቸገራለህ።
አዎ እንዴ ባለፈው እሱ አብሮን የሰራው ቪዲዮ ላይ እና ቤቴ color editing እየተሰራ እሱ በጣም ቀይ ነው፣ እኛ ደግሞ ጸይም ነገር ነን። Edit color ሲሰራ አንተ ላይ ቦግ የኛ ትክክል ይሁንና አንተ ትበጭጫለህ። አንተን ደግሞ ስናጠፋው እኛ እንከስላለን። ፈጣሪ ሆይ እንደዚህ ጠቁሬ ነው እ?
ገብታችሁ ቪዲዮ የሆነ ጥቁር ነገር ከእነሱ እኔ
እንዴት? አዎ አንቺማ ይኸው አንቺማ እኮ የምር ግን ክልስ ነህ፣ ድቅል ነህ፣ ምንም የለብህም።
ምንም የለም።
እርግጠኛ ነህ?
ሰው ጣሊያን፣ አረብ ምናምን ይላል።
አረብ ነህ? የአረብ ዘር አለብህ?
ይላል ሰው ይላል።
እሺ ተስፋ ግን የምር ሸበላ ነህ። አስበው ደግሞ ወደፊት ሀብታም ስትሆን ጎዳዳ ጋር ትጋባላችሁ guys። እስቲ ነይ ጠጋ በይ፣ ነይ ጠጋ በይ። ተስፋ እመቤቴን ቆንጆ ነው። ምን አባሽ ለምን ደግሞ የማትፈልጊው?
እንዴ እኔ ምን ያንሰኝ?
እሱም እኮ ማለት ነው አስተምሮ ነው የሚያገባሽ።
ኃይልዬ እኔ ምን ያንሰኝ?
ምንም ምንም አያንሰው።
ምን ያንሰኝ?
ሁለታችሁም ግን ቁሌታም ናችሁ የሚያመሳስላችሁ ነገር
አይ ግን
አይደለ። እና ውድ ቤተሰቦቼ ስለነበረን ቆይታ በጣም እናመሰግናለን። Subscribe አድርጉን። በሌላ ቪዲዮ ደግሞ እንመጣለን። በጣም ደስ እንደሚል ተስፋ አረጋለሁ። እናንተን ሁሌ ደስ ብሏችሁ ጓጉታችሁ ስለምታዩን፣ ጎዳዳም ብላችሁ የምታዩ፣ ኃይልዬም ብላችሁ የምታዩ፣ ሁለታችን በጋራ የምታዩ፣ ካሜራማናችን ደግሞ ሸበላው ካሜራማናችንም ደግሞ በመልኩ ቆንጆ ነው ብላችሁ ተማርካችሁበት መታችሁ ደግሞ የኛን ዩቲዩብ የምትከፍቱ በቀጣይ እሱን ይዤላችሁ እመጣለሁ።
ጠዋት ማታ ዘወትር ካይኔ ማጠፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ። እንጀራ ለኑሮ ቢያርቀው ከኔ ላይ አምናለው አንድ ቀን ወንድሜን እንደማይ። አባትና እናቴ አንተ ነህ ድጋፌ፣ የአምላኬ ስጦታ ወንድም የትርፌ። ናፋቂ ነኝና ወንድሜ ፈጥነህ ቶሎና፣ ቤተክርስቲያን ሄጄ ተሳልኩኝ መቅደስ አንተ ለመንኩኝ። ናፋቂ ነኝና ወንድሜ ፈጥነህ ቶሎና፣ ቤተክርስቲያን ሄጄ ተሳልኩኝ መቅደስ አንተ ለመንኩኝ። እርካይ ማጠፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ ዘወትር ካይኔ ማጠፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ። ትዝ ይለኛል እኔ ያኔ ስትለየኝ እቅፍ ድግፍ አድርገህ ምክርን የለገስከኝ፣ እንደምን ልረሳው ያንተ ፍቅርማ፣ በሰላም ያኑር ክፉን አልስማ። ወንድሜ ፍቅርንማ ዓለሜ ተስፋህንማ ባንጀቴ በልቤ ኑሬ ከረምኩኝ እኔ እስከ ዛሬ። ወንድሜ ፍቅርንማ ዓለሜ ተስፋህንማ ባንጀቴ በልቤ ኑሬ ከረምኩኝ እኔ እስከ ዛሬ። ዘወትር ካይኔ ማትጠፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ ዘወትር ካይኔ ማትጠፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ። እሱማ ስለኔ ሞትንም ይደፍራል፣ ሁሉን እየቻለ መከራንም ያልፋል። እኔም እጓጓለው ብድሩን ልከፍለው፣ ህልም አለኝ አንድ ቀን ስሙኝ እስካኮራ። ስለኔ ሞትን ይደፍራል፣ ስለኔ መከራን ያልፋል። ሰው ሆኜ ብድር ልከፍለው ህልም አለኝ እስከማኮራው። ስለኔ ሞትን ይደፍራል፣ ስለኔ መከራን ያልፋል። ሰው ሆኜ ብድር ልከፍለው ህልም አለኝ እስከማኮራው። ወንድሜ ፍቅርንማ ዓለሜ ተስፋህንማ ባንጀቴ በልቤ ኑሬ ከረምኩኝ እኔ እስከ ዛሬ።
ሙሽሮቹ የሙሽሮቹ ወዳጅ ቤተሰብ እስኪ እንያችሁ። ሙሽራው ሙሽራዬ ሚዜዎቹ ሚዜዎቹ።
የማይደበዝዝ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ፣ ሁሌም ሙሽራ ሁሌም አበባ የማይጠወልግ በረከት ይግባ። እንዳረከው ሱፍ እንደ ቬሎዋ እንዳጎረስካት እንደ ጉርሻዋ ከፍ ከፍ ይበል ሁሌም ፍቅራችሁ እንደተነሳው እንደ ጽዋችሁ። ሙሽራው ሙሽራዬ ሚዜዎቹ ሚዜዎቹ የሙስሮቹ ወዳጅ ቤተሰብ እስኪ እንያችሁ። ሙሽራው ሙሽራዬ ሚዜዎቹ ሚዜዎቹ አድምቁላቸው በእልልታ ሆታ ለእናት ለአባት የተቀደሰ ገና መስገና ቸብ ቸብ አርጉት በልቶ ጠጥቶ በአገር ባህሎች